አማሮቹ። በቃ ይቺ ጊዜ የአብይን መንግስት ቀርበን የበለጠ ሀብታም እንሁን ብለው የወገናቸውን የአማራን በደሙ የሚነግዱ፣ በደሙ የሚበሉ፣ እግዚአብሔር ጤና ያሳጣችሁ፣ እግዚአብሔር ሰላም ያሳጣችሁ፣ እግዚአብሔር እረፍት ያሳጣችሁ፣ እግዚአብሔር የሰጣችሁን ይቀማችሁ፣ ለማኝ የኔ ቢጤ ያርጋችሁ። በወንድሞቻችሁ በተራቡት ሕፃናት ሳይሰማችሁ ከዚህ አረመኔ መንግስት ጋር ተባብራችሁ እየሰራችሁ ያላችሁ አማሮች እግዚአብሔር ያዋርዳችሁ፣ ዘራችሁ ይለምን። አዎ ዘራችሁ ይለምን፣ እረፍት እጡ፣ እንቅልፍ ያሳጣችሁ፣ በሞቀ ቤታችሁ ይብረዳችሁ፣ ታማችሁ አትዳኑ፣ አትዳኑ። እግዚአብሔር ለስቃይ ለመከራ ይዳርጋችሁ። በአማራ ስቃይ በዛ በደብረ ብርሃን በምን ፈሰው በሚያለቅሱት በማያውቁት በደል በማያውቁት ነገር እግዚአብሔር ሰማይና ምድሩ ምን የዋጠን እያለ እናንተ ከዚህ አረመኔ አራጅ ጋር የምትሰሩ እግዚአብሔር በሰማይ አይደለም በምድር ብድራቱን ይክፈላችሁ። አለኝ ያላችሁትን እንደ ጉም እንደ ጢስ ያብንላችሁ። ሆዳሞች፣ ከርሳሞች፣ ባንዳዎች፣ ባንዳዎች፣ አስመሳዮች፣ ሾተላዮች፣ ሽብልቅ ሰዳጆች፣ ሟርተኞች፣ እግዚአብሔርም የሌላችሁ ወገን የሌላችሁ ጭራቆች፣ ቡልጎች፣ እናንት የሰው አውሬዎች፣ በወገናችሁ ደም ለመክበር የምትፈልጉ፣ በወገናችሁ ደም በወገናችሁ ላብ ለመክበር የምትፈልጉ፣ የወገናችሁ ሕመም የወገናችሁ ስቃይ በእናንተ ላይ እጥፍ ሆኖ ይደር፣ እጥፍ ሆኖ ይደር። ስማኝ እግዚአብሔር ሆይ፣ እንደው ይሄንን እርግማኔን እንደ በለዓም ስማኝ፣ ስማኝ፣ ስማኝ። ዲሲ ላይ አንድ ሀብታም ሰው አይቻለሁ። ሀብታም ነው የሚሰሩት ምናምን ምናምን ብዬ ተናግሬያለሁ። ምንድን ነው የሚሰሩት? ምንድን ነው የሚሰሩት ምናምን ምናምን ብዬ ጠይቄያለሁ። ምንድን ነው የሚሰሩት ምናምን ብዬ ጠይቄ አነጋገርኳቸው። ሳነጋግራቸው አብይ ይዟቸው ሄዶ አዲስ አበባ ቦሌ ላይ እንደዚህ ያደርጋሉ፣ ምንትስዬ ላይ እንደዚህ ያደርጋሉ፣ እንዲህ አይነት ቢዝነስ ጀምረዋል፣ እንዲህ አይነት ጀምረዋል። እና ወገኖቾት እንደዚህ እንደሆነ አይ እንደሱ ነው ኢትዮጵያዊነት ይሻለናል ምናምን አሉ። አዎ እንደው የጎረሱት በጉሮሯቸው አይውረድ ነው ያልኳቸው። በጉሮሯቸው አይውረድ፣ የዘራችሁት አይብቀል። እግዚአብሔር ጭንቀቱን ጨለማውን ይስደድባችሁ ነው ያልኳቸው። እየሰማችሁኝ ካላችሁ እዚህ ውስጥ አማሮች፣ አማራ ሆናችሁ እየሰማችሁኝ ካላችሁ ትግሬዎቹን ያዋቸው፣ ትግሬዎቹን አሁን ኮርጁ፣ የትግሬዎችን ህብረታቸውን፣ አንድነታቸውን፣ ስምምነታቸውን ኮርጁ። ከትግሬ ከኦሮሞ ኮርጁ። ገፈታም ዝም ብለህ ቁጭ ብለህ እኔ ትልቅ ነኝ፣ እኔ እንትን ዘር ነኝ፣ እኔ በነገስታት ዘር የካህን ዘር ነኝ፣ በአባቴ በኩል በይፋት በጎጃም በጎንደር እያልክ ቀፍትተህ ታሪክ እያወራህ አትኑር። ዓለም ተለውጧል። ዓለም ስራ ላይ ነው። ሀገር ስራ ላይ ነው። እንደ ኩርድ ሀገርህ እንደ ኩርድ ዘርህ ሊጠፋ ነው። ሃይማኖትህ ሊጠፋ ነው። የሃይማኖት አባቶች ሊጠፉ ነው። ትግሬ ትን ሲለው የተባበሩት መንግስታት ስብሰባ የሚቀመጠው ህብረታቸው የፈጠረው ነው። እቅድ ይዘው ስለሰሩ ነው። ነገ ችግር ቢደርስብን ብለው ትግሬዎች ቴዎድሮስ አዳኖምን አሰልጥነው በኢትዮጵያ ገንዘብ በኢትዮጵያ ሀብት ቴዎድሮስ አዳኖምን የዓለም የጤና ሚኒስትር አድርገው እዛ ዋና ስራ አስኪያጅ አድርገው አሾሙት። ዛሬ ቴዎድሮስ አድሃኖም ትግራይ ችግር ወያኔ ችግር ሲገጥማት ትግራይ ችግር ሲገጥመው የዓለም መንግስታትን ሰብስቦ ጋዜጣዊ መግለጫ እየሰጠ ስለ ኮቪድ መግለጫ እየሰጠ አዎ አጎቴ ሞቷል፣ ትግሬዎች ተርበዋል፣ በዚህ ተዘግቷል፣ የኢትዮጵያ መንግስት እንደዚህ አድርጎብኛል፣ የእኔ ፓርቲ ህወሓት መከራ እየበላች ነው። እኔ ለእናንተ ለነጮቹ እያገለገልኩ እንትን እያልኩ እንዴት ነው እናንተ ማድረግ? ብሊንከን ምንድን ነው ምንድን ነው ጉቴሬዝ ተሰብሰቡና አስጨንቁልኝ እንጂ ይላል። ቀድመው ነው የሰሩት። ይሄ ነገር ቢመጣ ብለው በየቦታው ዛሬ ብዙ ሀብታም ትግሬዎች አሉ። ዛሬ ብዙ ሀብታም ትግሬዎች አሉ። ድርጅት ያላቸው ምን ያላቸው ምን ያላቸው ዛሬ ላፍ ይሰጣሉ፣ lobby ያደርጉበታል፣ ይገዙበታል። ወንድ ነው ትግሬ፣ እግዚአብሔር ምስክሬ ነው። ወንድ ነው፣ በቃ ወንድ ነው። ዝርክርክ። ዛሬ ትግሬ ሊመራው ይፈልጋል የአማራን ትግል። ስታሊንን ይሰማል። ስታሊን ትክክል ነው ይላል ገብቶ አማራው ስታሊን ጋር ገብቶ። እስክንድርን ያልተቀበለ አማራ እኔን ከትግራይ ትምህርት ሊቀስም አይችልም ሲል ስታሊን ትክክል ነው፣ ትክክል ነው ይላል። ግንቦቴና ግንባራሙ በዚህ መጥቶ በእስክንድር በኩል ሊገባ እኔ በሕይወቴ ኢትዮጵያ የምትባል ስትፈርስ ነው እያለ የሚቀልደው ስታሊንን ልክ ነው ስታሊን ይላል። በ3 ደቂቃ ነው የአማራ ፋኖ የፈረሰው ያለው ስታሊንን አሁን ዛሬ አማራ ፋኖ ጠንካራ ነው ምናምን ስላለ አዎ ስታሊን ይሻላል ይላል። ገተት፣ ያልተማረ፣ ያልሰለጠነ ነፍ አማራ ነው ያለው። እነግርሃለሁ፣ ነፍ አማራ የሚሰሩትን የሚጎትት፣ ደግሞ የነቁትን አማሮች የሚጎትት፣ በወሬ በሐሜት የሚጎትት፣ የሚሰሩትን እንቅፋት የሚሆን ነፍ አማራ ነው ያለው። ነፍ አማራ፣ ምቀኛ አማራ፣ ምቀኛ አማራ አለ። ጎታች፣ ቀላዋጭ፣ መቀላወጥ፣ የራሱን ነገር ማበጀት የማይችል ብልጥ ደግሞ አራዳ፣ ድሃ ሞቶለት፣ ድሃ ተሰውቶለት፣ ድሃ አፈር ከደቼ በልቶለት እሱ ልጆቹን እዛ እዛ አስቀምጦ ከዛ መጥቶ እሱ ስልጣን ሊይዝ፣ እሱ መጥቶ ቢዝነስ ሊሰራ በድሃ ደም ተረማምዶ እሱ ንክች ሳያደርጋት፣ ለትግሉ ዋጋ ሳይከፍል፣ ለትግሉ ሳንቲም ሳያዋጣ፣ ለትግሉ ሳይጸልይ፣ ጸሎት እንኳን ሳይጸልይ፣ እግዚአብሔር ሆይ እርዳቸው እንኳን ሳይል ብልጦ አራዳው ማዕተብ የለው፣ ሃይማኖት የለው። እንዲህ አይነት ዝፍጦች አሉ። እንኳን አንድ ሊሆኑ ማለት አንድ ቦታ መቀመጥ የማይችሉ ቅንቅናሞች ዝም ብለው ብቻ ትግሬው እንዲህ ብሎ ጻፈ፣ ኦሮሞ እንዲህ ብሎ ጻፈ። እናንተ ለምን አትጽፍም? እናንተ ለምን እንትን አትልም? አይ እኔ ክብሬን እንትን ይለኛል፣ ወርጄ እንደዚህ አላደርግም ምናምን። የነገርኩ ነው። ተሰባሰብ፣ ተደራጅ፣ ሸውከኛ አትሁን። ትግሉ 40 ዓመት ሊፈጅ ይችላል። ትግሉ 30 ዓመት ሊፈጅ ይችላል። ትግሉ 10 ዓመት ሊፈጅ ይችላል። ትግሉ 5 ዓመት ሊፈጅ ይችላል። ትግሉ 2 ዓመት ሊፈጅ ይችላል። ትግሉ 1 ዓመት ሊፈጅ ይችላል። ትግሉ አንድ ሳምንት፣ አንድ ወር ሊፈጅ ይችላል። ትግሉ የሚፈጅበት ቀን አይታወቅም። አንተ ግን ተደራጅ። አንተ ባትችል ልጅህ ልጅህ ሊፈጽመው ይችላል። ልክ እንደ ትግሬ ስራው፣ ልክ እንደ ኦሮሞ ስራው። እኔ እኮ አሁን እንደፈለግኩ የምናገረው እኮ የትግሬንና የኦሮሞን የተፈቀደላቸውን መብት ይዤ እኮ ነው የምናገረው። እኔ መብት ተፈቅዶላቸዋል። የሀገሪቷ ፖለቲካ የሚፈቅደው የዘር ፖለቲካ ነው። የዘር ፖለቲካ ነው። የምታሸንፈው በዘርህ ነው። የምትወዳደረው በዘርህ ነው። በዘርህ ነው። አማራ ብቻውን ኢትዮጵያ ኢትዮጵያ እያለ የሚኖርበት ግዳጅም ምክንያትም የለም። አማራ እንደ ትግሬ፣ እነሱ እንደውም ትግሬነታቸውን ቀይረዋል። አሁን ተጋሩ ነኝ ብለዋል፣ ባትጋሩኝ ብለዋል፣ ተገራዋይ ነው ምናምን ብለዋል። እየዘፈኑ ነው ግን በቃ ትግሬ ኦሮሞ ኢትዮጵያ ብሎ አይዘምርም። ኦሮሞ የለውም፣ ኢትዮጵያ የሚል ዘፈን የለውም። ኦሮሞ የለውም። ባለጊዜ jettee na waamti jarri፣ ባለጊዜ jettee na waamti jarri ነው የሚለው። ሰዎቹ ባለጊዜ እያሉኝ ነው እያለ ሐሜት ነው የሚዘፍነው። ኦሮሚያ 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 ነው የሚለው። ኢትዮጵያ የሚል ነገር አያውቅም። ኢትዮጵያ የአማራ ዕዳ ናት ወይ? የአማራ ዕዳ ናት ወይ? አይደለችም፣ አይደለችም። ዝፈን ልክ እንደ ዳኜ የዋለ ዝፈን። አማራ ነኝ በል። አማራ ሳልወድ በግዴ እንደ ጠበል ጠዲቅ ተጠርተን የገባንበት በል። የሀገሪቱ የዘር ፖለቲካ የሚፈቅደው እሱን ነው። አንተ ከትግሬ እኩል መጥተህ ትሰድበኛለህ። የሚሰድበኝ እኮ አማራው አማራው ይሄ ዝፍጥ አይምሮ ንፍጥ የሞላበት አማራው ይመጣና እዚህ ይሰድበኛል። አሁን ወገብ ዛላውን የቀጣውበት የዋሃቢ እስላሙ አማራና ኦርቶዶክስን ለማፍረስ የአማራን እስላም ለማፍረስ የመጣው የዋሃቢ እስላሙ ከሱ እኩል ይሰድበኛል። ከሱ እኩል ከኦሮሞ እኩል ይሰድበኛል። መጥቶ ይሰድበኛል። እኔ አማራው እኮ ነው የሚሰድበኝ። ዘርህን አድን፣ ታደግ፣ ራስን ተከላከል፣ እንደ ሰው እንድትቆጠር ሁን፣ እንደ ዜጋ እንድትታይ ሁን፣ ራስን አስከብር ስላልኩት ይሄን በማድረጌ ይሄን በመቀስቀሴ አማራ ከነቃ እኛ አንሆንም በቃ ዕቃ ብለው የደነገጡትን የትግሬ ነፃ አውጪዎችና የኦሮሞ ነፃ አውጪዎችን ተናደው የሚሰድቡኝን እነሱን ተተክቶ መጥቶ ይሰድበኛል።
ጋግርታ፣ ነፈዝ፣ ንፍጥ አይቀርልህ፣ አይቀርልህ። ለእያንዳንድ እግዚአብሔር ሆይ በእያንዳንዱ ቤት መከራውን አስገባ፣ የሐዘን ድንኳን አስገባ ብለናል። ትጨነቃለህ። አብይ አህመድ ዠላጭ ነው። አብይ አህመድ ናቡከደነጾር ነው። አብይ አህመድ ሊያስተካክል የእግዚአብሔር የላከው ጅራፍ ነው። አብይ አህመድ ጅራፍ ነው። አማራን ያነቃ ነው የአብይ አህመድ መንግስት። አማራ ሰይፍ እንዲያነሳ ያደረገ ነው የአብይ አህመድ መንግስት። አማራ ወደ ቀደመ ከፍታ ወደ ቀደመ ክብሩ እንዲመጣ ምክንያት የሆነ ነው የአብይ አህመድ መንግስት። ትግሬማ አንቆ ይዞት ነበር፣ ደርግማ አንቆ ይዞት ነበር፣ ገሎት ነበር። አብይ አህመድ ያው ወሎዬነቱ ጠቀመው፣ ወሎዬነቱ ጠቀመው። ኦሮሞዎቹንም እየዠለጠ ነው። እንደውም አማሮችን እየፈታ ነው። አሁን አብይ አህመድ አማሮች እየፈታ ነው። ጋዜጠኞችን ምኖች እየፈታ ነው። ኦነጎቹን እኮ አበስብሷቸዋል። ፍርድ ቤት አያቀርባቸው፣ ምን አያቀርባቸው፣ ቋንጣ አድርጎ አበስብሷቸዋል። ምክንያቱም የወሎ አማራ መሆኑ ትንሽ ጥቅም አለው እዚህ ላይ። ይህንንም ስል ጓ የሚላል ጓ የሚላል ከኦሮሞ እኩል ይናደድብኛል፣ እኔን መጥቶ ማለት ነው። ከኦሮሞ እኩል ይናደድብኛል። ስለዚህ እኔ እንዲህ አይነቶቹን በውጭ ያሉትን ኮተታሞች በተከታታይ በመምጣት ልክ አገባቸዋል። በሀገር ቤት ደግሞ ፋኖ መካከል ሽብልቅ የሚከት ማንም ይሁን፣ እስክንድር ነጋ ይሁን፣ ዘመነ ካሴ ይሁን፣ ደረጀ በላይ ይሁን፣ ምሬ ወዳጆ ይሁን፣ አሰግድ ይሁን፣ መከታው ይሁን፣ ያልጠራሁትንም ጥሩ፣ እናንተ የፈለጋችሁትን ጥሩ። በፋኖ ትግል ላይ እንቅፋት ሽብልቅ የሚከት ሾተ ላይ ካለ በግልጽ ነው የምንቃወመው። በግልጽ አምጠን የወለድነው የአማራ ትግል ዛሬ መጥተው እነሱ ሊያፈርሱት እነሱ እንትን ሊሉት አይችሉም፣ አይችሉም። አምጠን የወለድነው፣ አምጠን የወለድነው። እነ እስክንድር ድል ለዲሞክራሲ እያሉ፣ እነ እስክንድር ድል ለዲሞክራሲ እያሉ ትክክል ነው ምንትስዬ እያሉ በሚዞሩበት ጊዜ እኛ አማራ ትግል ላይ ነበር። ዛሬ መጥቶ የአማራ ቁንጮ መሆን አይችልም። አማሮች አሉ እዛ በዚህ ጥርሳቸውን የነከሱ መከራቸውን የበሉ አሉ። እኛ አማራ አማራ ስንል እንዴት አማራ ይባል የሚባል ግንቦቴ ግንቦታም እነ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ እነ ኤፍሬም ማዴቦ በአማራ ትግል ላይ ሲቀልዱ፣ ሲያስታውኩ፣ ሲጸዳዱ የነበሩ ሰዎች ዛሬ መጥተው ከኔ በላይ ከኔ በላይ ከኔ በላይ ስለ አማራ ሊናገሩ አይችሉም፣ አይችሉም። ኦሮሞ ነኝ ሲል የከረመውላ እኔ የሐረርጌ ቆቱ ነኝ ብዬ ነው በግልጽ ነው መጥቼ የአማራን ትግል እደግፋለሁ ብዬ የተናገርኩት። እኔ የሐረርጌ ቆቱ ነኝ ብዬ ማንነቴ እኛ ኦሮሞ ነን አማራ እንደዚህ ምን ሲል የነበረ ሁሉ መጥቶ አሁን የለም። ከኤርትራ ጋር እየተዋወቅን ነው፣ በዛ በኩል መሳሪያ ያስገባለሁ እያለ አንዳርጋቸው ጽጌ አሁን እንዘፍ እንዘፍ እያለ ነው። የለም፣ አርፈህ ተቀመጥ፣ እዛው እንግሊዝ ተጧር፣ አንተ ተጧር። አዲሷ ሚስት እንደውም አዲሷ ሚስትንና ልጆችን ከቻልክ አውጣ። በቃ ጥፋ፣ ከዚህ ጥፋ፣ ጥፋ። ይሄ ነው የሚያስፈልገው ማለት ነው። ስለዚህ ይሄ አሁን ለእያንዳንዳችሁ የምሰጠው ነው። ይሄንን አሁን ሌላ TikToker፣ ይሄንን ሌላ YouTuber፣ ይሄንን ሌላ ሰው የሚናገረው አለ። አሁን ይሄን ደፍሮ ይናገራል? አንድ ሰው ይናገራል? አይናገርም። ምክንያቱም ዓላማ የለውም፣ ስዕል የለውም። እኔ ለዚህ ሞታለሁ ብዬ ነው የመጣሁት። ለዚህ ጉዳይ አይደለም ብዬ ነው የመጣሁት። እስከሚኬድበት እሄዳለሁ ብዬ ነው የመጣሁት። እስከ ጥግ ድረስ እሄዳለሁ ብዬ የማንንም ፈቃድ አልጠይቅም። የማንንም ፈቃድ አልጠይቅም። የማንንም ለመናገር ደግሞ የማንን ፈቃድ፣ ለመጻፍ የማንም ፈቃድ፣ አለቀ። ዛሬ አማራዎች ሲዘፍኑ ደስ ሲለኝ አሁን አማራ ነን ምናምን ሲሉ፣ አማራ ምናምን ሲሉ፣ ፋኖ ፋኖ ሲሉ እንዴት ደስ እንደሚለኝ፣ በቃ እንዴት ደስ እንደሚለኝ እናቴ። ተጋሩ ተጋሩ ሲሉ፣ ኦሮሞ ኦሮሞ ሲሉ ደስ እንደሚላቸው ደግሞ አማሮች ዛሬ አማራ ነን ሲሉ እንዴት ደስ አይለኝም? እኔ በጣም ነው ደስ የሚለኝ። ከዚህ በላይ ሙዚቃዎች፣ ከዚህ በላይ ዘፈኖች፣ አንተ ማነህ ሲባል አማራ ነኝ፣ አንተ ማነህ ሲባል አማራ ነኝ፣ አንቺስ አማራ ነኝ፣ በቃ አማራ ነኝ። ይሄንን እድል መፍጠር እንዴት ደስ አይልም? አንተ ማነህ? እኔ ተጋሩ ነኝ፣ እኔ ትግሬ ነኝ ምናምን ሲል ቅሽሽ ያላለውን፣ አንተ ማነህ ሲባል እኔ ኦሮሞ ነኝ፣ የአባ ገዳ ልጅ ነኝ ምናምን ሲል ቅሽሽ ያላለውን አማራ ነኝ እንዴት ማለት ይከብደዋል? አማራ ነኝ፣ ጥርት ያልኩ አማራ ነኝ። ጥፋ ከዚህ። ጎጃም የኦሮሞ ነው ሲል ጅማ የአማራ ነው ትለዋለህ። አለቀ። ሌላ ነገር የለውም።
ጎንደር የኦሮሞ ነው ሲልህ ባሌ የአማራ ነው ትለዋለህ። ምን አባቱ ያመጣል? ማንም ምንም አባቱ ያመጣል። ወልቃይት የትግሬ ነው ሲልህ አክሱም የአማራ ነው ትለዋለህ። አለቀ። ምን አባቱ ያመጣል? ማንም ምንም አባቱ ያመጣል። ምን አናደደ? አንድ የአሩሲ ሰው መጥቶ ደብረ ብርሃን የኦሮሞ ነው ሲልህ አሰላ የአማራ ነው ትለዋለህ። እንጥሉን እጢውን ዱብ ታደርግበታለህ። ዘረኛ ነኝ ሲል ዘረኛ ነኝ ትለዋለህ። ኦሮሞ ነኝ ሲል አማራ ነኝ ትለዋለህ። ትግሬ ነኝ ሲል አማራ ነኝ ትለዋለህ። ስልጤ ነኝ ሲል አማራ ነኝ ትለዋለህ። የነገስታቱ ልጅ ነኝ ትለዋለህ። ቆራ ቀብረር ብለህ ቀብረር ብለህ የቴዎድሮስ ልጅ ነኝ፣ የሚኒሊክ ልጅ ነኝ፣ የኃይለ ሥላሴ ልጅ ነኝ፣ የነገስታቱ ልጅ ነኝ ትለዋለህ። ምን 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 ያመጣል? ምንም አያመጣም። እሱ የሽንት ጨርቁን ይዞ ሲሄድ አንተ አረንጓዴ፣ ቢጫ፣ ቀይ ለብሰህ ትሄዳለህ። መብት ነዋ፣ መብት ነው። ስለዚህ በዛ መልኩ ነው መሄድ ያለባችሁ። በዛ መልኩ ነው መሄድ ማድረግ ያለባችሁ እና ውጭ ያላችሁ አማሮች ሀሳባችሁን ሰብስቡ፣ ህሊናችሁን ሰብስቡ፣ ወደ አንድ ነገር ኑ። ወሬኛ አሜሪካ ሆነ አሁንም ወሬ የምታወሪ የሰለጠነ ሀገር ላይ ተቀምጠሽ ውሻ እዚህ ጀርመን ሀገር ውሻ እስከ ሶስተኛ ክፍል ይማራል። የሚገርማችሁ ነገር ውሻ እዚህ አሁን በዩቲዩብ በምናምን አንዳንዴ ሳይ እንዲህ የውሻ ስራ ራሱ ገበያ ጉሊት ሄደው እንትን አትክልት ገዝተው ይመጣሉ። ለታመመ ሰው ሄደው መድኃኒት ገዝተው ይመጣሉ። እንዲህ ውሻ እንኳን ሰልጥኖ ውሻ የሰለጠነበት ሀገር ላይ እንዴት ነው ሰው የማይሰለጥነው? እኔ ግራ የሚገባኝ እሱ ነው። እንዴት ሰው አይሰለጥንም? ለሐሜት ለቡና የማይመች ቦታ ላይ እንዴት ነው አሁንም እዛ መንደር ውስጥ እዛ ኮተት ውስጥ የቀረ የቡና ሐሜት ይዘሽ መተሽ እዚህ አሁን የሰለጠነ ሀገር አሜሪካ፣ አውሮፓ፣ ካናዳ ተቀምጠሽ አውስትራሊያ እድሜሽ ገዝፎ ወይዘሮ ከሌ እትዬ ከሌ የምትባይ ሴትዮ እንዴት ነው ዝፍቅ ብለሽ ሐሜተኛ የቡና አንቃራሪ አተላ ገልባጭ ሆነሽ ውርድ የምትዩ? አሜሪካ አውሮፓ መኖር እኮ ምግቡ የተወጋ ነው። ምኑ ያ ይበላል፣ ፊት ይቀላል፣ አለቀ። ከዛ በኋላ ልብስ ርካሽ ነው ምናምንና በቃ እቴጌ መስሎ መቀመጥ፣ ይሄ ትክክል አይደለም፣ ትክክል አይደለም። አሁን ቆስለው ያሉ ፋኖች ሐኪም ቤት አይታከሙ፣ ምን አይታከሙ። አንተ አማራው እዚህ ዘፍጥጠህ ተቀምጠህ 5 ሳንቲም አትረዳም። በጎጥ ተደራጅተህ እዛ ይሰቃያል። አንተ ግን ፋኖ ድል ሲያደርግ ሻንጣን ይዘህ ልትገባ ጉድጓድ ግባ፣ ጉድጓድ ያስገባ አባቴ አምላክ። መከላከያ ሆስፒታል የገባ ፋኖ ካገኘ ቁስለኛ ከሆነ አውጥቶ ገሎ በላዩ ላይ መኪና እየነዳ ይሄዳል። ዛሬ የቆሰሉ ሰዎች እዛው በአልኮል በምን በባህላዊ መድኃኒት መከራቸውን ይበላሉ። የሚቆረጥ እግር ካለ ይተላል። አንተ እዚህ አተላ ሆነ ትኖራለህ። ዶክተር ነኝ ፕሮፌሰር ነኝ ብለህ ገተት ገተት። ያንተ መማር ያንተ መሰልጠን። አሁንም ሴራ ታስባለህ። ብአዴን ሆነህ ልትመጣ አሁንም ታስባለህ። ብአዴን ኮተት ሆነህ ልትመጣ ያመለጠህን ነገር ይዘህ ልትመጣ። ይሄ ትክክል አይደለም። ስለዚህ የፋኖ ትግል በትክክል እየሄደ ነው። የፋኖ ትግል እየጎለበተ ነው። ወዶ ሳይሆን በግዱ ይስተካከላል። ወዶ ሳይሆን በግዱ ይታረማል ማለት ነው። የመጨረሻው በፋኖ ጉዳይ የምናገረው ነገር ምንድን ነው ያልከኝ እንደሆነ ፋኖ በግለሰብ ላይ መንጠልጠል የለበትም። በግለሰብ ላይም የተንጠለጠለ አይደለም። እስክንድር ላይ የተንጠለጠለ አይደለም። መከታው ላይ የተንጠለጠለ አይደለም። አሰግድ ላይ የተንጠለጠለ አይደለም። ምሬ ላይ የተንጠለጠለ አይደለም። መንጠልጠልም የለበትም። ሰዎች ናቸው፣ ተሰባሪዎች ናቸው፣ ወዳቂዎች ናቸው፣ ሸክላዎች ናቸው። እነሱ ሲሞቱ፣ እነሱ አንድ ነገር ሲሆኑ፣ እነሱ ሲከዱ፣ እነሱ ባንዳ ሲሆኑ አብሮ የአማራ ትግል ገደል ሊገባ ነው ማለት ነው አይደለም። እሳት የላሱ ነብር የሆኑ ከስር የሚተኩ መምጣት አለባቸው። ቁማር የለም ወይ? አለ። ፓስፖርት ያወጡላቸው አረቦች በብር የገዟቸው ነጋዴ ሊያደርጓቸው የተዘጋጁ እንዳሉ ሰምተናል። ትግሉን ጥለፉልን እንጂ ትግሉን ለብአዴን አድርጉት እንጂ ተብለው ይሄንን እንትን የተባሉ ሰዎች እንዳሉ ሰምተናል።
አውቃለሁ። የጊዜ ጉዳይ ጊዜ ያጋልጠዋል ብለን የተውናቸው አይቀለበስም። ግን የአማራ ትግል የህዝብ ትግል ሆኗል። የራያ ህዝብ ተኝቶ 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 አሁን ምን ሆነ? ጀት ሆነ፣ ጀት ሆነ። መንገድ ይዘጋል። እንሟማታለን። ወንድነህ ቤቴን አስለቅቀኝ ትግሬ የሆንክ ስትመጣ ብሎ ይኸው እንደምታዩት ቀውጢ ሆኗል፣ ቀውጢ ሆኗል። አይቻልም። አሁን 21ኛው ክፍለ ዘመን ነው። በንግግር በውይይት ወንድሜ ወንድሜ፣ እህቴ እህቴ፣ እናቴ አባቴ ተብሎ እንጂ እንደ ድሮ የምትነዳው አማራ የለም። ወሽ የምትለው አማራ የለም። የምትሸልጠው አማራ የለም። ብልቱ ላይ ውሃ የምታንጠለጥለው አማራ የለም፣ የለም። እኩል ወንድ የሚያደርገውን የሚያከባብረውን መርጧል። አለቀ። የኦነግ አክቲቪስቶች መጥተው ይሄንን አትስሙት፣ ይሄንን ቀውስ አትስሙት፣ አማራን የሚያስጨርሰው እሱ ነው፣ አማራን እንትን የሚለው እሱ ነው። እሱን ሰምቶ ይመጣል አለ ገተት አማራ፣ ገተት አማራ። እውነታቸውን ነው። አንተ ነህ እኛን ከኢትዮጵያዊነት አውርደህ ምናምን ይላል። ቤት ሙሉ ዘግቶ እያቃጠለ ዘርህን ደብረ ብርሃን ሄደህ ብታይ እንዲህ አትልም ነበር አንተ ገተት። እኔማ በኦሮምኛ የሚያወሩትን እየሰማሁ እዚህ እየመጣሁ እየነገርኩ ነው። በትግርኛ የሚያወሩትን እየሰማሁ እየመጣሁ እየነገርኩ ነው። ደግሞ ትግሬው አለ፣ ብልጥ ትግሬ ይመጣና ዘመዴ ስለ ፍቅር ብታወራ አይሻልም ይላል። ወደ ወልቃይት ለመሄድ ተከዜ ላይ አሰፍስፎ ተቀምጦ ዘመዴ በአማራና በእንትን መካከል እንትን ማለት ጥሩ ነው ይላል። ወደ ራያ ዘጥ ዘጥ እያለ እየገባ ሰው እየገደለ ሰው እየመታ ብልጥ አንተ አደንዝዝልኝ፣ ስለ ፍቅር ስለ ምናምን እየስተማርክ አደንዝዝልን ይለኛል። አብጃለሁ እንደ እኔ ጀት ነው የማደርገው አማራ ጀት። የትኛውን አማራ? የሰማኝን የነቃውን አማራ ጀት አደርገዋለሁ። የትግሬም ብልጠት የኦሮሞንም ብልጠት የእነሱን አራድነት እኔ አልሰማም። በቃ መስሚያ የጥጥ ነው። ከዛ ስደበኝ አንተ ከነሱ ጋር ሆነ ዋይ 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 በል። ይኸው ነው፣ ይኸው ነው፣ በቃ ይኸው ነው። ምን አለ አሁን አሳምነው ጽጌ አሁን ተነስቶ ቢያይ ምን አለ? ምን አለ አሳምነው ቢያየው፣ አሁን ያለውን ፋኖ ቢያየው፣ አሁን ያለውን ጀግንነት ቢያየው፣ አሁን ያለውን ወንድነት ቢያየው፣ አሁን ያለውን ብአዴንን አፈር ከደቼ ያበላውን አማራ የአማራን ልጆች ምን አለ አሳምነው አንድ ጊዜ ቀና ብሎ ቢያየው፣ ቀና ብሎ ቢያየው በእውነት። ስለዚህ ይሄ ነው እና የግንባሩ ሰዎች፣ የሰራዊቱ ሰዎች፣ የምንድን ነው ስሙ ንገሩኝ። የዚህ የሰራዊቱና የግንባሩ የዚህ የቲክቶክ አቃጣሪዎች፣ የቲክቶክ ለፈደዶች፣ ለፍዳዳዎች፣ ተብታባዎች አልሰማችሁ አልሰማ እንዴት ሞታችኋል። በቃ እናንተ ምንም እንደዛ ብሎ ነገር የለም፣ የሚሰማችሁም የለም። ይህም በደንብ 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 አስተውላችሁ፣ በደንብ አስተውላችሁ ስሙ። ቁጭ ብለው እኔን ርዕስ አድርገው ይሄ ዘመድኩን ነቀለ፣ ይሄ ዘመድኩን ጸበልተኛው፣ ይሄ ዘመድኩን መራታው፣ ይሄ ዘመድኩን ቆቱ፣ ይሄ ዘመድኩን ጋላው፣ ይሄ ዘመድኩን ኦሮሞ እያለ ቁጭ ብሎ እንደ ቡና። እኔ ስራ ላይ ነኝ ወዳጄ፣ እኔ ስራ ላይ ነኝ። አንተ ኮተታም፣ አንተ እዚህ ቲክቶክ ላይ ቁጭ ብለህ 40 20 ሆነ ዋይ ዋይ ትላለህ። እስክንድር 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 ምንትስዬ ምናምን ምንትስዬ ትላለህ። እኔ እናቴ ስራ ላይ ነኝ። እኔ ስንት ታምር፣ ስንት ታምር እየተሰራ ነው። ስንት ታምር። ሀገሪቷ ጦር ያስፈልጋታል። ጦር እየተሰራ ነው የኔ ጌታ፣ ወታደር እየተሰራ ነው የኔ ጌታ። አንተ እዚህ ኮተትን ቲክቶክ ላይ ቁጭ ብለህ ታወራለህ ብሎ ነገር የለም። እዚህ የአማራ አሁን የመሬት ያለውን ሳይሆን እዚህ ውጭ ያለውን እየዠለጥን ልክ እናገባዋለን። በማባበል አይደለም፣ እየዠለጥ ተሰብሰቡ። ዛሬ አሁን አንድ ሳምንት በደንብ ከወቀጣችሁኝ ማክሰኞ እመጣለሁ። ዝም ካላችሁኝ በ15 ቀን እመጣለሁ። በደንብ ከወቀጣችሁኝ እነ ማዕረግ እየሰማ ነው አይደለ? እዚሁ ጀርመን ነው ያለው። እዛ እነ ሀብታሙ አያሌው ይላኩልህ፣ እነ ማነው ስሙ እነ ዶክተር አምሳሉ ይላኩልህ ይህንን ፍርፋሪ። ከዛ እናንተ ውቅጥ አድርጉኝ ሳሚ ምናምን ምናምን ተባባሉና ውቀጡኝ። እናንተ በደንብ ከወቀጣችሁኝ ማክሰኞ መጥቼ አስነጥስላችኋለሁ። ዝም ካላችሁኝ ግን ደግሞ በ15 ቀን አንዴ እመጣለሁ። ማክሰኞ ቀን መጥቼ ፏ ብዬ እመጣለሁ። ጺሜን ተላጭቼ ቦምቦሊኖ እየመሰልኩ ነው እንደምታዩት፣ ቦምቦሊኖ እየመሰልኩ ነው። አረፍ ብዬ እመጣለሁ። በእንትኑ ማለት ነው። በ15 ቀን አንዴ እመጣለሁ።
እናንተ ግን ወቀጣውን ከቀጠላችሁ፣ አሁን ሞጣ ስለተወ እና እሱም ስለደከመ ኃይሉም ስለሞተ፣ ብአዴን ሲሞት ራሱ ሞጣ አብሮ ስለሚሞት የሞጣ በቃ አለቀ። ምንም አልናገሩም። እኔ እንደውም ሞጣን እየነገርኩ ነው ለሰው፣ ሞጣ ሲጀምር ንገሩኝ ለመሳቅ፣ በቃ ገብቼ ለመሳቅ፣ እኔ በከፍት መሳቅ ደስ ይለኛል እና በእሱ ገብቼ እዝናናለው ምን እላለሁ። እና በጣም በጣም ብዙዎቻችን የኔ ጓደኞች እና እሱ አንዳንዴ ደግሞ በጣም እውነት ይናገራል። በእውነት ምርር ያለ እውነት ይናገራል ሞጣ። እኔ አጨበጭብላለሁ ሞጣ። እንደዛ እንደዛ ነው የምናደርገው። የፋኖን በተመለከተ ነው። ምንም ምንም አይግባችሁ። የምትከበረው እንትን አሜሪካ ፋኖ አለች እኮ፣ ድርድር አለች እኮ። ስለዚህ ሽመልስ መሀረብ አልቃሻን የሚሰማ የለም። አታልቅስ። እዚህ ያላችሁት ነቃ በሉ፣ ሰልጥኑ። ገጠሬዎች እናንተ አዲስ አበባን ሳታዩ በአውሮፕላን ሄዳችሁ፣ እናንተ ደርግን ሸሽታችሁ የሄዳችሁ፣ አሁን አሉ እዛ ወልቃይት የሚባሉ እዚህ ያሉ ጎንደሬዎች፣ ወልቃይት ምንም አይናገሩም። ስለ አማራ ትግል አይናገሩ፣ ስለ ፋኖ ትግል አይናገሩ። አሁን ትግሬ ልትመጣ ነው ስትል የግፉዓን ማህበር ወልቃይት፣ እኛ ወልቃይቶች የአማራ እንትን ነው ይላሉ። ብልጥ አራዳ አራዳ። እንዲህ አይነቱንም ዠልጦ ነው አማራ ማድረግ። አንተ ሰሊጥን ትሸጣለህ፣ ሰሊጥን ትነግዳለህ። ከዛ የአማራን ትግል አትደግፍም። የአማራን ትግል ስታንቋሽሽ ትኖራለህ። ወይ ባላየ ባልሰማ ጸጥ ትላለህ። ወያኔ ልትመጣ ነው ስትባል ኑ ሙቱልኝ፣ ኑ እንትን እንበላት፣ ኑ እንደዚህ እናድርጋት። የለም፣ እዠልጣለሁ፣ አንተንም እዠልጣለሁ። አራዳ ሲሞቅ በእጅ፣ ሲቀዘቅዝ በማንኪያ ነው። ሲሞቅ ሲፋጅ በማንኪያ፣ ሲቀዘቅዝ በእጅ ልትገባበት አንተ ብልጥ። ሌላው እንትን ያለ ወልቃይት ወይ ብረሳሽ ቀኜ ትርሳኝ ያለው እኮ የጎጃም ልጆች እኮ ናቸው በጥይት የተፈጁት። እና አበበ አውቀዋለሁ እኮ፣ እኛን የሚያስተናግድ፣ ባህር ዳር ስንሄድ አገልጋዮችን የሚቀበል ልጅ እኮ ነው። ወልቃይት ብከዳሽ ብረሳሽ ቀኜ ትርሳኝ ብሎ ባህር ዳር ላይ በአጋዚ ጥይት ግንባሩን ተብሎ የሞተው አቤ ወንድማችን። አሁን አንድ ወልቃይት በአማራ ክልል በሚደረገው አንድ ወልቃይቴ ሲናገር ሰምታችሁታል? የለም፣ የለም። ይሄ ብልጠት፣ ይሄ ብልጣብልጥነት መቅረት አለበት። አንድ አማራ በቃ አንድ አማራ፣ አንድ አማራ፣ አማራ አንገቱ አንድ ነው ማለት ነው እንጂ እናንተ መከራ ሲመጣ አማራ ና ና ና ሙትልኝ፣ ና እንትን በልልኝ፣ መከራው ሲያልፍ ጥፋ ከዚህ ጥፋ የለም። አጭበርባሪ ሁላ አጭበርባሪ። አማራ ሁን፣ አማራ ሁን፣ አታጭበርብር። ይሄ ነው እንግዲህ የዛሬው እንትን ነው። የሚቀሩን ሁለት ነገሮች ናቸው። የሚቀሩን እነሱ ሁለቶች ናቸው። እስቲ ከፈት አድርጊልኝና እስከ 21 ሺህ ድረስ share ይደረግ። 1 ሚሊዮን 400 ሺህ ሰው ነው ያለው። Share ይደረግ። እስቲ ይመጡና የእስካሁኑ እንዴት ነበረ የሚለውን፣ ተሳስቻለሁ ወይ የሚለውን ጥያቄ ጠይቃለሁ። እናንተ ከዛ አንተ ውሻ፣ አሁን ትግሬዎቹ በቀኝ፣ የትግሬ ነፃ አውጪዎቹ በቀኝ፣ የኦሮሞ በግራ፣ የኦሮሞ ነፃ አውጪዎች እናንተ በግራ፣ ተሳዳቢዎቹ ወሃቢው ምናምኑ በግራ ተሰለፍ። ይሄ ነፈዝ ገና ያልሰለጠንክ የተማረ መሀይሙ በዚህ ጋር ና፣ በዘር በጎጥ የምትባላ ና፣ በዚህ ጋር ና፣ በዚህ ጋር አሁን ተሳደብ፣ ተሳደብ። አሁን እሰማሃለሁ፣ እሰማሃለሁ። እኔ ውሃዬን እየጠጣሁ፣ ውሃ ነው ደግሞ ተመልከቱ፣ ሌላ አረቄ ምናምን እንዳይመስል። ተናገራ። አንተ ኮተታም የሚል መጥቷል። አንድ አይቼዋለሁ። አንተ ኮተታም የሚል መጥቷል። ይሄ እንትን ነው መጥቷል። አቡዛኪር መጥቷል። እስላሞች ከስድብ ውጭ የለም። ይሄ የዋሃቢ እስላሙ፣ ትክክለኛው እስላሞቹ ቁርአን ስለሚቀሩ፣ አላህን ስለሚያውቁ፣ ሀዲሳቱን ስለሚቀሩ አይናገሩም። ይሄ የኦሮሞ የዋሃቢ እስላሙ ግን አፉን ተመልከቱት። ስላልተጠመቀ አፉ ዝም ብላችሁት፣ እስላም ሆኖ የሚሳደብ ካለ ዝም ብላችሁት ኮተታም ነው። እስክንድር ጀግናችን ነው የሚሉ አሉ። ለእኔም እስክንድር ጀግናዬ ነው። እስክንድር ጀግናዬ ነው ለእኔም። እስክንድር ግን ስርዓት ይይዛል። እስክንድር ሕግ ያከብራል።
እስክንድር ጀግናችን ነው፣ ጀግናችን ነው እስክንድር። እስክንድር የምንለውን ያዳምጣል። እስክንድር የምንለውን ይሰማል። እስክንድር ጀግናዬ ነው ይላል። እስክንድር ለእኔ ጀግናዬ ነው፣ ወንድሜ ነው፣ የማከብረው የምወደው ወንድሜ ነው። መስመር ሲስት ግን no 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 እለዋለሁ፣ ስለምወደው ስለማከብረው። እስክንድር ጀግናዬ ነው ለእኔም። ቀጥል። እስክንድር መሪያችን ነው፣ ለእኔ መሪዬ ነው። እስክንድር ለእኔ መሪዬ ነው፣ ለእኔ መሪዬ ነው። በረሃ የወረደ ነው። እስክንድር ግን መሪ የሚሆነው ፋኖ በሙሉ አማራ በሙሉ ሲመርጠው እንጂ ግንቦት ሰባትና ግንቦት ሰባት ሲመርጠው አይደለም። እስክንድር መሪ የሚሆነው፣ እስክንድር መሪ የሚሆነው አማራ ሲመርጠው ነው። አማራ ሲመርጠው ነው። እሺ እስኪ ቀጥል። ታላቁ እስክንድር የአማራ መዳኛ ነው አለ። አማራ የእስክንድር መዳኛ ነው። ጻፉ እንደዚህ። አማራ የእስክንድር መዳኛ ነው። አማራ የእስክንድር መሸሸጊያ ነው። አማራ የእስክንድር ማምለጫ ነው። አማራ የእስክንድር መሸሸጊያ ነው እንጂ እስክንድር የአማራ መዳኛ አይሆንም። አማራነት እስክንድርን ያድነዋል። አማራነት እስክንድርን ያሻግረዋል። አማራነት እስክንድርን ሕይወት ይሰጠዋል እንጂ እስክንድር አማራን አያሻግርም። እስክንድር አማራን አይመራም። እስክንድር አማራን አያድንም፣ አያድንም። አማራነት ነው እስክንድርን የሚያድነው። ቀጥል። እንደዛ ነው እንግዲህ። እና ስለዚህ እንደዛ ነው። በጣም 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 ብዙ ሰዎች አላችሁ። ብዙ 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 እያየኋችሁ ነው። ለመግባትም የተዘጋጃችሁ ሰዎች አላችሁ፣ አያችኋለሁ። እኔ ግን አላስገባም፣ ማንንም አላስገባም። አሁን ማንንም አላስገባም። እኔ አጠጪ ነኝ። አሁን ፈልቅቄ አጠጣለሁ፣ ትጠጣለህ፣ ስትወራጭ ታድራለህ። ቁጭ ብለህ በህልምህ ስትተኛ የነገርኩን ነገር እያሰላሰልክ ትላለህ። ወይ ደግሞ ቲክቶክ account ህን ከፍተህ እዛ ቤትህ ላይ ከፍተህ እንዲህ አለን እንዲህ አለን እንዝመትበት ወደፊት ወደፊት ትላለህ። አላስገባም። ገደል ግባ። ቀጥል። እሺ፣ ትክክል ነን ማለት ነው። ስለዚህ ትክክል መሆናችንን ለማየት አንድ ጊዜ ድል ለአማራ ፋኖ ብላችሁ ጻፉልኝ። አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ ብላችሁ ጻፉልኝ። አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ፣ አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ በል፣ ድል ለአማራ ፋኖ፣ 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 ድል ለአማራ ፋኖ። እንዴት ደስ ይላል! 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 ድል ለአማራ ፋኖ፣ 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 ድል ለአማራ ፋኖ። ይሄ ነው የሚያስፈልገው። ስለዚህ አንድ እናረጋለን፣ አንድ እንሆናለን ማለት ነው። አንድ እናረጋለን፣ አንድ እንሆናለን ማለት ነው። ልክ ይገባል። አዳሜ ስርዓት ልክ ይገባል። ሀብታሙ አያሌውና እስክንድር ነጋ ሊበጠብጡ የሚችሉት ዶላሩ ካለ ነው፣ GoFundMe ው ካለ ነው። GoFundMe ውና ዶላሩ ቀጥ ካለ እስክንድርም ባህታዊ ሆኖ ጸባይኛ ሆኖ እየሰበከ እያስተማረ ቁጭ ይላል። ፋኖ አይገዛም፣ ፋኖ አይሸምትም፣ ፋኖ አይለውጥም። ሀብታሙ አያሌውም GoFundMe ው ቀጥ ካለ የጋዜጠኝነት ሙያውን ይሰራል። አድማጭ ተመልካቾቻችን ይላል። እዛ ፋኖች ጋር እየደወለ እከሌን አታስገቡ፣ እከሌን አስወጡት፣ እንትና እንደዚህ ነው፣ እንደ dictator አያደርገውም። ዋናው ዋናው የደም ስሩ ገንዘቡ ነው። እና አበበ በለው የሚመሩት ገንዘብ ካለ አለቀ። እሱን ቁጢውን ያዝ ስታደርጉት አበበም ጸባይ ይገዛል፣ እስክንድርም ጸባይ ይገዛል። ምን ያገር ዋናው የሚበጠብጣቸው ገንዘብ ነው። ገንዘቡን ለተቋም መስጠት፣ ተቋም መስርቱና ተቋም ውስጥ እናስገባላችሁ ስትሏቸው እስክንድርም ገንዘብ ሲያጣ ቆሎ በልቶ ባህታዊ ሆኖ ፋኖችን እንትን እየመከረ እየሰበከ በስነ ስርዓት ይኖራል። ገንዘብ ካለውስ እዚና እዚና ገንዘብ ባለጌ ነገር ነው። ገንዘብ መጥፎ ነው። በተለይ ዶላር፣ በተለይ ዶላር፣ በተለይ ዶላር ክፉ ነገር ነው። ክፉ ነው ዶላር። አመጣጡም ደግሞ ከህዝብ ስለሆነ የሚመጣው፣ ግልብጥ ብሎ ስለሚመጣው ባለጌ ነው። ባለጌ ነው ዶላር። ዶላር ባለጌ ነው። ዶላር ባለጌ ነው። አዎ፣ ለተቋም ነው የምንሰጠው ማለት ለሸዋ ፋኖ፣ ለጎጃም ፋኖ፣ ለጎንደር ፋኖ፣ ለወሎ ፋኖ እንጂ ለእስክንድር፣ ለመከታው፣ ላሰግድ፣ ለማን ነው ስሙ፣ ለዘመነ፣ ለጋሽ ደረጀ፣ ለባዬ እንደዛ ተተባለ ችግር ነው ችግር። ለተቋም ግን ለአማራ ፋኖ፣ ለሸዋ ፋኖ፣ ለወሎ ፋኖ፣ ለጎንደር ፋኖ፣ ለጎጃም ፋኖ ከሆነ በቃ አለቀ። እሱ ትክክል ነው እንጂ እንደ እስክንድር ጸባየኛ የለም። እስክንድርን የሚያበላሸው ይሄ የሰበሰብነው ገንዘብ ነው። ወንድማችንን እንዲህ እንድንናገረው ያደረገን ቁጢው ነው፣ ዶላሩ ነው። ዶላር ከስንት ሰው አጣላን እኛ። ማዕረግን የመሰለ ጠያቄን፣ መረጃ ሰጬን፣ መረጃ አቀባይን፣ ስንት ነገር የሚያደርገኝን ልጅ ያሳጣኝ ይሄ ዶላር ነው። እና ዶላር ቁጢውን ያዝ ማድረግ፣ አቤ ዶላሩ ያዝ ሲደረግ ሾር ይላል። አቤም አቤ እየነገርኩ ነው፣ እየሰማኝ ነው። ዶላሩን ያዝ ማድረግ፣ ሳብ ማድረግ እና እንደዛ ይሆናል ማለት ነው። እሺ፣ 21 ሺህ ድረስ ይገባል። 16 ሺህ ነው። Share አድርጉ። እስከዛ እኔም አረፍ ልበል፣ እናንተም።